ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ኦ አኀውየ ወአኃትየ ኵልክሙ እለ ሀለውክሙ ውስተ ቤትክሙ፣ አነሂ እብለክሙ በከመ እብለክሙ ኵለሄ፣ ዮምኬ ንትሜሃር ልሳነ ግዕዝ በከመ ተመሃርኖ ቀዲሙ ምዕራፍ 4፣ ምዕራፍ 4 ላይ ወይም ምዕራፍ 4 ላይ ያለውን ልሳነ ግዕዝ ምዕራፍ 4 ላይ ነው ያለነው። ምዕራፍ 4 ቅጽል ነው ርዕሳችን፣ ቅጽል ነው ርዕሳችን። በቅጽል ውስጥ አንደኛ፣ ሁለተኛ የቅጽል አይነቶችን እየዘረዘርን ነው ያለነው። እንግዲህ የቅጽል አይነቶች ብዙ ስለሆኑ እነሱን ነው እያየን ያለነው እና እየተከታተላችሁኝ አንድ ባንድ የቅጽል አይነቶችን በስፋት ማየት ትችላላችሁ። ከዛ ከተለያየ መጽሐፍ እያወጣችሁ እናንተም ሌሎችን ቅጽሎችን መለየት ትችላላችሁ ነው። ስለዚህ በባለፈው ሳምንት ቅጽልን ስንማር አምስተኛውን ተራ ቁጥር አይተናልና ዛሬ የምናየው ስድስተኛውን ተራ ቁጥር ነው። ስድስተኛውን። ስለዚህ ስድስተኛውን ምን ብለን ልናይ ነው? መጠይቅ ቅጽል፣ እንትን፣ ደቂቅ ቅጽል የሚባሉ አሉ። ደቂቅ ቅጽል። እንግዲህ ደቂቅ ቅጽል የሚሉት ሊቃውንቱ፣ ደቂቅ ቅጽል የምንላቸው ሌላ ስማቸው መጠይቅ ቅጽል ልንላቸው እንችላለን። መጠይቅ ቅጽል። ይሄ ምናልባት ደቂቅ የተባሉበትም የቅጽል አገልግሎታቸው በጣም ትንሽ ነው፣ አናሳ ነው። ስለዚህ መጠይቃውያን ቃላት ብለን የተማርነውን ሌላ ጊዜ መጠይቅ ቅጽል ብለን እየተማርናቸው ነውና ቅጽል ሲሆኑና መጠይቃዊ ቃል ሲሆኑ የተለያየ አገልግሎት ስላላቸው ነው። እንግዲህ ቋንቋ እንደየአቀማመጡ ነው የሚተረጎመው፣ እንደመጣበትና ከዚያ አንጻር ነው ደቂቅ ቅጽል የምንላቸው። እነዚህ የቅጽል አገልግሎታቸው ብዙ ጊዜ አናሳ ነው። ከስም ጋር ሲመጡ፣ ከስም ጋር ሲመጡ ምን እንላቸዋለን? ሲመጡ ደቂቅ ቅጽል፣ ደቂቅ ቅጽል ይባላሉ። ብቻቸውን ሲሆኑ ደግሞ ብቻቸውን፣ ብቻቸውን ማለት ከግስ ጋር ሲመጡ ለማለት ነው። ብቻቸውን ሲመጡ ሲገቡ ምን ይባሉ? መጠይቃውያን ቃላት ይባላሉ። እነዚህን ነው የምናየው። እነዚህ እነማን ናቸው? እነዚህ ምናልባት መኑ፣ መኑ እንደምናውቀው ማን ማለት ነው። ማን፣ መኑ ማን፣ ምንት ምን፣ ማእዜ መቼ፣ መቼ፣ አይቴ የት፣ የት ወዴት ማለት እንችላለን። ይሄ እንግሊዘኛው ምናልባት ለማነጻጸር ያህል ነው እንጂ አስፈላጊ ሆኖ አይደለም። ስለዚህ አይቴ የት፣ ለምንት ካልኩኝ ለምን፣ ለምን፣ ለምንት ካልኩኝ በዚህ መልኩ። አይ የምትባል ቃል አለች። እቺ ደግሞ የትኛው እንደማለት ነው። የትኛው፣ የትኛው ይሄንን የምንወክልበት ማለት ነው። የትኛው። እስፍንቱ ካልኩት እስፍንቱ ስንት፣ ስንት ማለት ነው። ስለዚህ how much እንግዲህ ይሄ እንደየእንትኑ ይለያያል። እስፍንቱ። ስለዚህ እነዚህ ቃላት ከዚህ በፊት መጠይቃውያን ቃላት ብለን WH words ብለን ተምረናቸዋል። ለምንድን ነው ዛሬ ደግመን የምንማረው ካላችሁኝ፣ ደቂቅ ቅጽል ሆነው ሲገቡ እንደየአገባባቸው ስያሜያቸው ይለያያልና ከስም ጋር ከመጡ ደቂቅ ቅጽሎች ደቂቅ ቅጽል የሚባል ሕግ አላቸው። ብቻቸውን ከሌላ ግስ ጋር ከመጡ ምን ይባላሉ? መጠይቃውያን ቃላት WH words ልንላቸው እንችላለን ነው። በዛ ምክንያት ነው ያመጣናቸው። ምሳሌ ብለን ስናይ ምሳሌ ነውና የሚያጸናልን በአረፍተ ነገር ብናያቸው በአረፍተ ነገር ምሳሌ መኑ ሰብእ ተማከረ ምስለ እግዚአብሔር ወይም ምስለ አብ ልል እችላለሁ። መኑ ሰብእ፣ አሁን መኑ ሰብእ ተማከረ ምስለ አብ፣ መኑ የሚለው መጠይቃዊ ቃል ነበር። ይሄኛው ሰብእ ባይኖር ኖሮ መኑ ተማከረ፣ መኑ ተማከረ ምስለ ሰብእ ብል መጠይቃዊ ቃል ሆኖ አገለገለልኝ ማለት። ማን ሰው፣ ማን ሰው፣ ማን ሰው ከማን ጋር? ከአብ ጋራ ተማከረ ወይም ተመካከረ የሚል ትርጉም ስላለው፣ ስለዚህ የመኑ የሚለው እንትን ደቂቅ ቅጽል ተብሏል ነው። ደቂቅ ቅጽል። ስለዚህ ይሄ ደቂቅ ቅጽል ሁኗል። ይሄ ሰብእ የሚለው ስም ነው። ተማከረ፣ ተማከረ ግስ ነው ወይም ማሰሪያ አንቀጽ። ምስለ የምንለው መስተዋድድ ነው። መስተዋድድ። አብ የምንለው ስም ነው። አሁንም ስለዚህ ከስም ቀድመው ከመጡ ወይም ከስሙ ጋር ከመጡ እነዚህ እንደምን ይሆናሉ? እንደ ደቂቅ ቅጽል ተብለው ይታወቃሉ ማለት ነው። ይህንን ለማለት ነው። ምንት የምለውን ብናይ ምንት ነገር፣ ምንት ነገር፣ ምንት ነገር ተሐስስ ልል እችላለሁ። ተሐስስ፣ ምንት ነገር ተሐስስ፣ ምን ነገር ትፈልጋለህ? ስለዚህ ምንት የሚለው አሁን ማንን ገለጠልኝ ማለት ነው? ነገሩን። ስለዚህ ደቂቅ ቅጽል፣ ቅጽል ማለት ገላጭ ማለት ነው። ያንን ነገር የሚገልጥ፣ ትንሽ የሚያሳይ። ስለዚህ ደቂቅ የቅጽል ባህሪያቸው እዚህ ጋር በጣም አናሳ ስለሆነ ደቂቅ የሚል ስያሜ የተሰጣቸው። ምንት ነገር ተሐስስ፣ ምንት ተሐስስ ብዬ መጠየቅ እችላለሁ። ግን ነገር ያለበት አብሮ ከሆነ ወይም ምንት ነገር ተሐስስ፣ ምንት ሰብእ መጽአ፣ ምንት እያልኩ ስም ስጨምርበት ደቂቅ ቅጽል የመሆን እድሉ ሰፊ ነው ነው። ሌላ ማእዜ፣ ማእዜ ዕለት ተሰቅለ ክርስቶስ እና ማእዜ ዕለት። ስለዚህ ማእዜ ዕለት፣ ማእዜ ተሰቅለ ክርስቶስ ብሎ መጠየቅ ይችላል። ግን ዕለትን ሲገልጸው ማእዜ የሚለው ይሄ ዕለትን ዕለቱ መቼ እንደሆነ specifically ስለሚገልጸው ማእዜ መቼ ክርስቶስ የምትለዋ፣ ማእዜ ዕለት ተሰቅለ ክርስቶስ የምትለዋ ክርስቶስ ስም ነው፣ ግስ ሳይሆን ማእዜ ዕለት ተሰቅለ ክርስቶስ። ስለዚህ አይቴ ሀገር ስንል ወደዚህኛው ስንመጣ አይቴን ስናይ ደግሞ አይቴ ሀገር፣ አይቴ ሀገር ተወለድከ፣ አይቴ ሀሎ እኁከ፣ አይቴ ሀሎ፣ አይቴ ሀለወት፣ አይቴ ሀገር ሀለወትና አይቴ ሀሎ ስንል ይለያያል ማለት ነው። ስለዚህ አይቴ የሚለው ሀገርን ይገልጻል ለማለት ነው። ለምንት፣ ለምንትን ስናይ ለምንት ነገር ኀሠሥከኒ፣ ለምን ነገር ፈለግከኝ? ለምንት ኀሠሥከኒና ለምን ነገር ፈለግከኝ ስንል ይለያያልና ለምንት የሚለው ከስም ጋር ሲመጣ ምን ይሆናሉ? እንደ ደቂቅ ቅጽል ወይም መጠይቃዊ ቅጽል፣ መጠይቅ ቅጽል ተብለው ይታወቃሉ ማለት ነው። በዚህ መልኩ ይታወቃሉ ማለት ነው። ሌላ አይ የምትለዋን ብናያት አይን እንግዲህ አይ ማለት አይ ልሳን ዘይትናገር ይላል ዘንተ ነገረ ብል ተመልከቱ። አይ ልሳን ዘይትናገር ዘንተ ነገረ ወይም ውዳሴ ማርያም ላይም እንደምታውቁት አይ ልሳን የሚለው የውዳሴ ማርያሙ ቃል እዚህ ጋር አይ ልሳን ዘይትናገር ዘንተ ነገረ ተብሎ በአረፍተ ነገር ተስተካከለ ማለት ነው። ስለዚህ አይ ልሳን ዘይክል ነቢበ የሚለውን አይ ልሳን ዘይክል ነቢበ የሚለው ውዳሴ ማርያም ላይ የምናገኘው ቃል ይሄ ነው። ስለዚህ የትኛው አንደበት፣ ልሳን ማለት በግዕዝ ምናልባት ልሳን ብዙ ትርጉም ነው ያለው። ልሳን ድምፅ ተብሎ ይተረጎማል። ልሳን አንደበት ተብሎ ይተረጎማል። ልሳን አንደበት ተብሎ ይተረጎማል። ልሳን ምላስ ተብሎ ይተረጎማል። ልሳን ቋንቋ ተብሎ ይተረጎማል። ልሳን ወገን፣ ብዙ ነው። ስለዚህ አንድ ቃል መቼም contextual meaning ስላለ በዚህ መልኩ የሚተረጎም ስለሆነ እዚህ ጋር ያለው አይ ልሳን ዘይትናገር ዘንተ ነገረ ስንል ብዙ ጊዜ የትኛው አንደበት ብንለው የተሻለ ነው። የትኛው አንደበት ነው ይሄንን የሚናገረው እያልን ነው። እስፍንቱ የሚለውን ስናይ ደግሞ እስፍንቱ አርድእት መጹ ስል ስንት ተማሪዎች መጡ? ዮም እስፍንቱ አርድእት መጹ ዮም፣ ዛሬ ስንት ተማሪዎች መጡ? ዛሬ ስንት ተማሪዎች መጡ ብል በዚህ መልኩ እስፍንቱ አርድእት ስል እስፍንቱ የሚለው ይሄኛውን የተማሪዎችን ብዛት የሚጠይቅ እየጠየቀ የሚገልጽ ስለሆነ መጠይቅ ቅጽል እንለዋለን ማለት ነው። ይሄ ነው እንግዲህ የመጠይቅ ቅጽል የስድስተኛው ሕግ ይህንን ይመስላል ማለት ነው። የስድስተኛው ሕግ ይህንን ይመስላል። ስለዚህ መጠይቃዊ ቅጽልን በዚህ መልኩ ከስም ጋር ሲመጡ መጠይቅ ቅጽል ብለናቸዋል። ከግስ ጋር ሲመጡ ደግሞ መጠይቃዊ ቃላት ብለን መጀመሪያ አካባቢ የተማርናቸው ስለሆነ እንደያገባባቸው መቼም ቋንቋ ተከታታይነት ስላለው ይደጋገማል እና ከዛ አንጻር ነው እንደዛ ያልኳችሁና መጠይቃዊ ቅጽልን በዚህ መልኩ እያያችሁ ማንበብ ትችላላችሁ። ወደ ሰባተኛው ሕግ ስሄድ ሰባተኛ ሕግ ወይም ሰባተኛው የቅጽል አይነት ማለት ነው። ሰባተኛው የቅጽል አይነት ሲሄድ ስማዊ ወይም ይሄንን ወገናዊ ቅጽል እንለዋለን። ወገን ቅጽል፣ ስም ቅጽል ወይም ስማዊ ቅጽል ይባላል። ስማዊ ቅጽል፣ ስማዊ ቅጽል እንግዲህ ይሄ ከስሙ እንደምንረዳው ስማዊ ቅጽል የሚባለው የሚመሰረተው ከስም ነው። ከስም ሲሆን የአንድን ነገር ሀገሩን፣ ቦታውን፣ ወገኑን የሚያመለክት የቅጽል አይነት ነው። የቅጽል አይነት ነው። ይህንን ነው የምናየው። ስለዚህ ይሄ በጣም ቀላል ስለሆነ በአማርኛ ላይም የለመድነው ስለሆነ በጣም ማየት ትችላላችሁ። ቀለል ያለ ነው፣ የተለመደ አካሄድ ነው። ግን እንደ ቅጽል አናየውም። ብዙ ጊዜ የሚጨምረው ፊደል ዊ፣ ለሴት ጊዜ ደግሞ ት ነው፣ ወይም ደግሞ ይህ ሊሆን ይችላል እንደየቃሉ። ስለዚህ እነዚህን በመጨመር ወደ ቅጽል ከስሞች ላይ ወደ እነዚህን በመጨመር ወደ ቅጽልነት መቀየር ነው።
ምሳሌ ብለን ብናይ እንግዲህ ከስም ነው የሚመሰረት ስላል ስሞች እዚህ ይኖራሉ። ስም አለኝ። ከዛ ስማዊ ቅጽል፣ ስማዊ ቅጽል ብዬ መመስረት እችላለሁ። ስም አለኝ፣ ስማዊ ቅጽል፣ ስማዊ ቅጽል። ምሳሌ በቀላሉ ወንጌል የሚል ቃል እዚህ ጋር ብጠቀም ይህንን ወደ ስማዊ ቅጽል ስቀይር ወንጌላዊ የለመድነው ቃል። አሁን ይሄ ብዙ ጊዜ ቅጽል አይመስለንም፣ ቅጽል አይመስለንም። ወንጌላዊ ስንል direct የሚያመለክተው ወይ ዮሐንስ ነው ወይ ማቴዎስ ነው ወይ ሉቃስ ነው። ስለዚህ ለሉቃስ ቅጽሉ ነው ማለት ነው። እዚህ ጋር undefined የሆነ ሌላ ስም ስላለ ነው። ስለዚህ ወንጌል የሚለውን ወንጌላዊ እንላለን። ሀገር ስንልም ሀገራዊ የተለመደ ነው ብያቸዋለሁ። ኢትዮጵያ ራሷ ኢትዮጵያ፣ ኢትዮጵያዊ፣ ያዊ። ስለዚህ የአሁን ወንጌላዊ ስንል ለወንድ ነው። ለሴቷ ስናደርጋት ትን ይጨምራል ያልኩት ይሄ ነው። ይችን ነው። ወንጌላዊት ካልኩኝ ለሴት ነው። ወንጌላዊ ካልኩኝ ለወንድ ነው የምቀጽለው። በአረፍተ ነገር ስንሰራ እናየዋለን። ሀገራዊ ስል ለወንድ ነው። ሀገራዊት ስንል ለሴት ይሆናል ማለት ነው። ኢትዮጵያዊ ስል ሴቷን ነው። ኢትዮጵያዊ የሆነ አካል፣ ኢትዮጵያዊት ስል ለሴት ነው። በዚህ ላይ ምናልባት ያልተለመደ ግዕዛዊ የግዕዝ አካሄድ የሆነ ለምሳሌ ይህን ብጨምራት ወንጌላይ የሚል አካሄድም አለ። ወንጌላይ፣ ወንጌላይ means ዊን የምትወክልልኝ ለማለት ነው። ወንጌላይ፣ ወንጌላይ፣ ወንጌላይት፣ ወንጌላዊ፣ ወንጌላዊት የሚል አካሄድ ስላለ ወንጌላይ ካልኩኝ ወንጌላይት ማለት ይችላል። ስለዚህ እነዚህንም ሊወስድ ይችላል ነው። ይህንን እንደ እንትን እዩት፣ እንደ አማራጭ እዩትና እነዚህ ስማዊ ቅጽል እንላለን ነው። ሰማይ ብል ሰማይ ስም ነው። ሰማያዊ፣ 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 ሰማይ፣ ሰማያዊ። ንጉስ፣ ንጉስ እርግጥ ቅጽል ነው። ቢሆንም ንጉሳዊ ብንለው ከቅጽልም ልንመሰርት እንችላለን። ንጉስ የሚለው ቅጽል ነው። አንዳንዴ እንደ ስም እንጠቀመዋለን። ይህ ሳድስ ቅጽል ያልነው ነግሰ ንጉስ። ግን አንዳንድ ስሞች፣ አንዳንድ ቅጽሎች እንደ ስም የሚያገለግሉ ስላሉ ለዛ ነው። ስለዚህ ንጉሳዊ ልንል እንችላለን። ንጉስ፣ ንጉሳዊ። ስለዚህ በዚህ መልኩ ምሳሌ ብለን አረፍተ ነገር ማየት እንችላለን። ምሳሌ በአረፍተ ነገር፣ ምሳሌ ወንጌል የሚለውን ወንጌል፣ ወንጌላዊ፣ ወንጌላዊ ሉቃስ ጸሐፈ ወንጌለ፣ ወንጌላዊ ሉቃስ ጸሐፈ ወንጌለ፣ ወንጌላዊ ሉቃስ፣ ሉቃስ ወንጌላዊ፣ እሱን ደግሞ የብቻ ስለምናየው ወንጌላዊ ሉቃስ ጸሐፈ ወንጌለ ሲል ይሄኛው ቅጽል ነው። ማንን ነው refer ያደረገው ወይም የገለጠው? ሉቃስ የሚለውን ነው። ወንጌላዊ ሉቃስ ጻፈ ወንጌለ የሚለውን ማለት ነው። ስለዚህ ሉቃስ የሚለው ስም ነው። ጸሐፈ የሚለው ማሰሪያ አንቀጻችን ነው፣ ግስ ነው። ወንጌለ የሚለው እንደገና ተሳሃቢ ብለን በተደጋጋሚ ያየነው ነው። ስለዚህ በዚህ መልኩም ቅጽሎችን ልናገኛቸው እንችላለን። ስለዚህ በቋንቋ ውስጥ እንዲህ ያለ አረፍተ ነገር ብናገኝ እያንዳንዱን ሙያ ወይም አገልግሎቱ ምንድን ነው የምንባል፣ ወንጌላዊ እዚህ ጋ ስም፣ እዚህ ጋ ስም ሲሆን ይህንን ባለቤት ካደረግነው፣ ይህን ማሰሪያ አንቀጽ ካደረግነው፣ ይህን ተሳቢ ካደረግነው፣ ይህን ምን እናድርገው? ስለዚህ የዚህኛው ገላጩ ነው። ሉቃስ የሚለውን የገለጠው ይሄ ነው ማለት ነው። ስለዚህ ወንጌላዊ ማርቆስ ወንጌላዊ፣ ማርቆስ ወንጌላዊ፣ ማርቆስ ወንጌላዊ፣ ማርቆስ ወንጌላዊ ተከብረ፣ ተከብረ ዮም ልል እችላለሁ። ስለዚህ ማርቆስ ወንጌላዊ፣ ማርቆስ የሚለው ስም ነው ወይም ባለቤት ነው። ለዚህ ወንጌላዊ የሚል ቅጽል ነው። ወንጌላዊ የሚለው ቅጽል ነው። ቅጽል ይሄ ስም፣ ይሄኛው ቅጽሉ ነው ማለት ነው። ቅጽል ይሄኛው ተከብረ ግስ ነው። አሁን ዮም ተውሳከ ግስ ነው። ስለዚህ በዚህ መልኩ ወንጌላዊ የሚል ሊኖር ይችላል። ሌላ አንድ ነገር ልንገራችሁ። ኢትዮጵያ በሚለው እስኪ እንግዲህ ሁሌ የምናደንቀው አንድ ሰው አለ፣ ኃይሌ ገብረስላሴ ወይም ሁሌ ስለ ማለት ምክንያቱም ሀገራዊ ኢትዮጵያዊ ማንነት ስላለው ወይም ሌላው አይደለም ማለት ሳይሆን በጣም በዓለም ደረጃ የበለጠ ስላስተዋወቀልን ነው። እንደ ምሳሌ ግዕዝ ላይ የምናስገባውና ኢትዮጵያዊ ኃይሌ ገብረስላሴ ይረውጽ በመርህበ ጃን ሜዳ ልበለው፣ ጃን ሜዳ። ጃን ሜዳ። አሁን ይህ አረፍተ ነገር ተመልከቱ፣ የተሟላ አረፍተ ነገር ነው። ኢትዮጵያዊ ኃይሌ ገብረስላሴ፣ ኃይሌ ገብረስላሴ የሚለው ስም ነው። ይሄ ስም ነው፣ ስም። ኢትዮጵያዊ የሚለው ቅጽል ነው ማለት ነው። ቅጽል ነው። ይሄ ለምንድን ነው ቅጽል የሆነው? ስማዊ ቅጽል ነው። እንግዲህ ረጅሙ ኃይሌ አይደለም ያልኩት፣ አጭሩ ኃይሌ አይደለም ያልኩት፣ ሯጩ ኃይሌ አይደለም ያልኩት፣ ኢትዮጵያዊ በሀገሩ ቀጽዬ ገለጥኩት። ኢትዮጵያዊ ሌላ አሜሪካዊም አይደለም ካናዳዊም አይደለም፣ ሌላ ኢትዮጵያዊ ነው። Refer ያደረገልኝ ገለጠልኝ የት እንደሆነ ኢትዮጵያዊ እንደሆነ። ስለዚህ በአጭሩ ይህንን የለመድናቸው ቃላት ስለሆኑ ብዙም ያለፉ ስለሆነ ግን ቅጽል መሆናቸውን በቋንቋ ውስጥ ለማሳየት ያህል ነው። ስለዚህ ኃይሌ ገብረስላሴ ይረውጽ በመርህበ ጃን ወይም በመርህበ ኦሎምፒክ ልንለው እንችላለን። ስለዚህ በጃን ሜዳ ይሮጣል ነው ኃይሌ ገብረስላሴ፣ ኢትዮጵያዊው ኃይሌ ገብረስላሴ በጃን ሜዳ ይሮጣል እያልኩ ነው። ስለዚህ ስማዊ ቅጽል የምንለው ይህንን ይመስላል ነው። ሌላ ሰማይ የሚለውን ብናየው መልአክ ወይም ገብርኤል ሰማያዊ ገብርኤል ገብርኤል ገብርኤል። ብዙ ጊዜ አባቶቻችን ማወቅ ያለባችሁ እግዚአብሔር፣ ገብርኤል፣ የመላእክት ስም፣ የእመቤታችን ስም፣ የማርያም ስም፣ የመላእክት ስም፣ የእግዚአብሔር ስሞች በሙሉ በመጽሐፍ ሲጽፉ ኢትዮጵያን በቀይ ነው የምትጻፈው። እንደዚህ ያሉት በቀይ ይጻፋሉ ስለሚል ነው የቀየርኩት። ገብርኤል ሰማያዊ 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 ተፈነወ ሀበ ድንግል የሚል ብናገር፣ ስለዚህ ገብርኤል የሚለው አሁን ይሄ ስም ነው፣ ስም ነው። የምን ስም ነው? የመላእክት ስም ነው። ሰማያዊ የሚለው ቅጽል ነው። ቅጽል። ተፈነወ ማሰሪያ አንቀጽ ነው። ማሰሪያ አንቀጽ ነው። ሀበ መስተዋድድ ብያቸዋለሁ ከዚህ በፊት። ድንግል የሚለው አሁንም ስም ነው። ስለዚህ ተፈነወ ገብርኤል ሀበ ድንግል እንተ ተፍህረት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት። ወደዛ ወደ እንትኑ ስንሄድ ተፈነወ ገብርኤል ሰማያዊ ሰማያዊ ገብርኤል ተፈነወ ሀበ ድንግል እንተ ተፍህረት ለብእሲ ዘስሙ ዮሴፍ፣ ለዮሴፍ የታጨች ወይም እንዲጠብቃት ለተሰጠችው ወደ እሷ የተላከው ቅዱስ ገብርኤል ነው። ወይም ተውህቦ ምሕረት ለሚካኤል ወገብርኤል ወብስራት ለገብርኤል ብለንም እናውቀዋለንና መልአክ ሰማያዊ መሆኑ የታወቀ ነው ማለት ነው። ስለዚህ ትልቁ ትኩረት እዚህ ጋር የፈለግኩት ስማዊ ቅጽል የሚባለው የሚመሰረተው ከስም ሲሆን የአንድን ነገር ሀገሩ፣ ቦታውን፣ ወገኑን እና የሚያመለክት የቅጽል አይነት ነው ብለን ያየነው የቅጽል አይነት ነው። ስለዚህ ኢትዮጵያዊ ኃይሌ ገብረስላሴ ስንል ሀገሩን አመለከተልኝ፣ ወገኑን አመለከተልኝ፣ ኢትዮጵያዊ ነው። ኢትዮጵያዊ ወገን ያለው ስለሆነ ማለት ነው። ማርቆስ ወንጌላዊ ስል የወንጌላውያን ወገን መሆኑን ያመለክታልና ይህንን አይነት ስም ምን እንለዋለን? ስማዊ ቅጽል እንለዋለን ማለት ነው። እሺ፣ ስለዚህ ስማዊ ቅጽልን ለመመስረት እናንተ ሁልጊዜ የሆነ ስም አለ፣ ስም ብላችሁ የተማራችሁት አለ። ያ ስም ዊን ወይም ለሴት ሲሆን ዊት የሚል መጨመር። ለምሳሌ ኢትዮጵያዊት፣ ኢትዮጵያዊት ካልኩኝ የሆነች ስም መጨመር ነው። ስለዚህ ኢትዮጵያዊት፣ ኢትዮጵያዊ፣ ሀገር ሀገራዊ፣ ሰማይ ሰማያዊ፣ ምድር ምድራዊ፣ ሰብ ምድራዊ፣ ምድራዊ ሰው፣ ሰብ እያልን መቀጸል እንችላለን ነው። ስለዚህ ይሄንን ቀላል ስለሆነ እናንተ በዚህ መልኩ መስራት ትችላላችሁ ነው። ሌላው ስምንተኛው አባቶቻችን በትርጓሜ መጻሕፍት የሚያስተምሩት ግን በቋንቋ ሕግ ላይ ያልተካተተ ብዬ የማስበው አንድ የቅጽል አይነት አለ። እሱ ምን ይባላል? መተርጉም ቅጽል ይባላል። ስለዚህ ለትርጉም ብቻ፣ ለትርጉም ጊዜ ብቻ የሚያገለግል ማለት ነው። ወይም በአንድምታ ትርጓሜ ሕጋቸው ያስቀመጡት ነው አባቶቻችን። ይሄንን መተርጉም ቅጽል ተብሎ ተቀምጧል። ስለዚህ ወይም መተርጉም ቅጽል ብለን ማየት እንችላለን። ይሄ መተርጉም ቅጽል ብዙ ጊዜ ምን አይነት ቅጽል ነው? ብዙ ጊዜ ቅጽል ስም ወይም ሁለት ስም ያላቸውን፣ ሁለት ስም ያላቸው ቃላት በተከታታይ ሲመጡ፣ ሲገኙ ወይም ሲገቡ፣ ሲገኙ አንደኛው ለሌላኛው ይቀጸላል። እንግዲህ ይሄ እንደነገርኳችሁ በትርጉም ጊዜ ነው እንጂ እንደ ቋንቋ ሕግ ወጥ አይደለም። ግን ብዙ ጊዜ እናገኘዋለን። ምሳሌ ህብስተ መና። አሁን ይሄ ተናቧል። የሚገርማችሁ ለየት ያለ አካሄድ ነው። ይህንን ሲተረጉሙ በውዳሴ ማርያም ላይ፣ በትርጓሜ መጻሕፍት ላይ ምን ብለው አስቀምጠውታል? ህብስተ መና። ህብስት ማለት እንጀራ ማለት ነው። መና ማለት እንጀራ ማለት ነው። የምግብ type አይነት ነው። ስለዚህ ሁለቱ ቃላት አንድ ላይ መጥተዋል። ሁለቱ ቃላት ህብስትም መናም ህብስተ መና ተብለው መጥተዋል። ይህንን ምን ብለው ይተረጉሙታል አባቶቻችን? መና የተባለ እንጀራ ብለው ተርጉመውታል። ስለዚህ መና የተባለ ብለውታል። ይህንን ቃሉን መና የተባለው another meaning ነው፣ ቅጽል ስም ነው ወይም nickname ነው፣ nickname የምንለው። ስለዚህ ይህ አይነት አተረጓጎም ስላለ እሱን እንድትለዩ ነው። ህብስተ መና፣ ህብስተ መና። ሌላም አለ፣ ኢየሱስ ክርስቶስ። አሁን ይሄ ብዙዎቻችን ሁልጊዜ እንጠራዋለን። እንደ ቋንቋ ሕግ ስናየው፣ እንደ ቋንቋ ሕግ ስንማረው ግን ሁለቱ ስሞች ናቸው። ኢየሱስም ክርስቶስም ስሞች ናቸው። ግን ሁለቱ ተመሳሳይ ይህን አይነት ስም ምን ብለውታል? ክርስቶስ የተባለ ኢየሱስ ብለው አስቀምጠውታል። ስለዚህ በዚህ መልኩ ያሉ ቃላት ክርስቶስ የተባለ ኢየሱስ፣ ዕፀ ዘዌ፣ ዕፀ ዘዌ፣ ዕፀ ዘዌ። አሁን ዕፀ ዘዌ የምትለዋን ምን ብለው ተርጉመዋታል? ዘዌ የተባለች፣ ዘዌ የተባለች እንጨት ብለው ተርጉመውታል። ስለዚህ እኔ የትርጓሜ ላይ ያለውን ያተረጓጎም ሂደት ነው መተርጉም ቅጽል ብዬ ነገርኳችሁ። ስለዚህ ዕፀ ዘዌ የሚል ንባብ ሲገኝ ዘዌ የተባለች እንጨት ተመሳሳይ ነው። ኢየሱስ ክርስቶስ፣ ክርስቶስ የተባለ ኢየሱስ፣ ህብስተ መና፣ መና የተባለ እንጀራ የሚሉ በዚህ መልኩ አልፎ አልፎ አንዳንድ ቃላት አሉና ብዙ ጊዜ በዚህ መልኩ የተጠቀሱትን ቃላት እንደዚህ አድርገን እንተረጉማለን ነው።
ስለዚህ በዚህ መልኩ ያሉትን ብዙም ለእናንተ ምናልባት ወደ ትርጓሜ ወንጌል ስትሄዱ በዚህ መልኩ ልታገኙ ስለምትችሉ እሱንም እንድትታዩት ለማድረግ ነው። የዛሬ ትምህርታችንን እዚህ ላይ እናጠናቅቃለን። መተርጉም ቅጽል የሚባለው ይሄ ነው ማለት ነው። ስለዚህ እንደ አጠቃላይ ዛሬ የተማርነው እነዚህን ይመስላሉ ማለት ነው። ሴባሐክሙ በከመ እብለክሙ ኩለሄ ሴባሐክሙ አነ ፈጸምኩ ትምህርትየ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። እግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ። ወዘኢመሐለ በጕሕሉት ለቢጹ።
ወያወርድ ወይዐርግ።